ኪዳኗ ልናወራ አይደለም። እኛ የአዲስ ኪዳን ሰዎች ስለሆንን ስጋው በሚቆረስበት ደሙ በሚፈስበት ቦታ ስለምንሰበሰብ፣ አንድም ይህ የኔና የእናንተ ሰውነት ዋጋ የተከፈለበት፣ ስጋው የተቆረሰበት፣ ደሙ የፈሰሰለት ሰውነት ሕያው ዘላለማዊ ቤተ መቅደስ ስለሆነ ይህንን በንጽህና መጠበቅ ያስፈልጋል። ወደ ካህናት ስትመጡ ይህንን ዓላማ አድርጋችሁ መምጣት አለባችሁ። ምዕመናን የንስሐ አባት የሚይዙበት ትልቁ ምክንያት ሕያው የሆነውን የሥላሴን ሕንፃ በንጽህና ለመጠበቅ ነው እንጂ ለቀብር ወይ ደግሞ ለእድር ወይ ደግሞ ምንድን ነው ለሰበካ ጉባኤ ብቻ። ይሄ ምናልባት በሶስተኛና በአራተኛ ደረጃ የሚታሰብ ነገር፣ ዋነኛው ቅዱስ የሆነውን የእግዚአብሔርን ቤተ መቅደስ በንጽህና ለመጠበቅ መሆን አለበት። ስለዚህ ምኩራብ እነዚህን ነገሮች እንድናስብ ጌታችን ቅናት ይዞት ጅራፍ አንስቶ ለዋጮችን ሻጮችን ገርፎ ሲያስወጣ እናያለን። ዛሬ ቅዳሴ ላይ አላስቀደስንም እንጂ ብናስቀድስ ኖሮ ዲያቆኑ በሚያምረው ዜማው በመዝሙረ ዳዊት መዝሙር 68 ላይ እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በልታኛለች ብሎ ያዜማል። የቤቱ ቅናት ሊበላን ይገባል። የቤቱ ቅናት ሲባል ለዚህ ሰውነታችን፣ የቤቱ ቅናት ሲባል ለዚህ ለምናየው ሕንፃ ሥላሴ፣ የቤቱ ቅናት ሲባል ለዚህ ህብረት ቅናት ሊኖረን ያስፈልጋል። ስለዚህ እያንዳንዳችን የምናመልከው አምላክ ቀናተኛ አምላክ ማለት ታውቃላችሁ። ንጉሥ በመንግስቱ፣ ጎልማሳ በሚስቱ ቀናኢ እንደሆነ ሁሉ እግዚአብሔር በአምልኮቱ ቀናኢ ነው። ከእሱ ውጭ ሌላ አምላክ የለም። እናመልካለን ካልን ደግሞ ቀናተኛ አምላክ መሆኑን በመጽሐፍ ተጽፎ እናነባለን። ስለዚህ እግዚአብሔር ቀናተኛ አምላክ ነው። ስለ ክብሩ ስለ አምልኮቱ ይቀናል። እኔና እናንተም ደግሞ ለሃይማኖታችን የምንቀና፣ ቤተ መቅደስ ለሆነው ለእግዚአብሔር ሰውነት ልንቀና፣ ለእንዲህ አይነቱ ህብረት፣ ለእንዲህ አይነቱ ስብስብ ልንቀና፣ ለተዋህዶ ሃይማኖት ልንቀና ያስፈልገናል። ይህ መረሳት የሌለበት ትልቁ መልእክታችን። እንግዲህ ወደ አነሳሁት ታሪክ ልምጣ። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45 ላይ በተጻፈው ኃይለ ቃል ርኩስ መንፈስ ግን በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። በዚያን ጊዜ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎ አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንት ይዞ ይመጣል። በዚያም ሰው ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል ይላል። እንግዲህ ይህን ታሪክ ያነሳሁት እንደው በመጠኑ ቢሆን ከቤተ መቅደስ ከምኩራብ ጋር የሚያያዝ ታሪክ ስላለው፣ ርኩስ መንፈስ ከሰው ይወጣል፣ ወደ ወጣሁበት ቤቴ እመለሳለሁ ያለው የኔና የእናንተ ጥንት ጠላት አባታችንን አዳምን እናታችንን ሔዋንን ከገነት ያስወጣ ጠላት ዲያብሎስ። ስለዚህ ያልሰራውን ያልገነባውን ያላመጣውን ቤቴ ብሎ ሲጠራው እናያለን። ሰይጣን ሁልጊዜ ስራው ማስመሰል፣ የብርሃን መልአክ ሊመስል እሱ አገልጋዮቹ ደግሞ የጽድቅ አገልጋዮች እስኪመስሉ ድረስ ራሳቸውን ይቀይራሉ ነው የሚለው መጽሐፍ። ስለዚህ እኛ የማን ቤቶች ነን? የማን ቤት ነን? የእግዚአብሔር ቤት ነን። እኛ ማን ነን ከተባለ በእግዚአብሔር አርአያ በእግዚአብሔር ምሳሌ የተፈጠርን። እኛ ማንን ከተባለ የክርስቶስ አካል ነን፣ የሰውነት ክፍሎች ነን። እንዲህ ያለውን የተከበረ ማንነት ወስዶ ለዲያብሎስ መስጠት አይገባም። ጌታ እግዚአብሔር በደባል ቤት አይኖርም። በደባል ቤት አይኖርም። ስለዚህ በእኛ ውስጥ ስፍራ አስፉልን ብሎ የተናገረን አምላካችን እግዚአብሔር ስለሆነ ማደሪያነታችን የእግዚአብሔርና የእግዚአብሔር ብቻ መሆን አለበት። ደባል ሱስ፣ ደባል ፍላጎት፣ ደባል ነገር ይዛችሁ የምትመጡ ሁሉ በዚህ እግዚአብሔር አይከብርም። እግዚአብሔር የሚከብረው በንጹህ ማንነት መቅረብ ነው የሚያስፈልገው። ሰውነትን በንጽህና በቅድስና መጠበቅ ነው የሚያስፈልገው። በዚህ ሰውነት ላይ ያልተገባ ነገር ማድረግ ራሱ ቅዱስ የሆነውን የእግዚአብሔርን ቤተ መቅደስ ማበላሸት። ስለዚህ ጠላት ዲያብሎስ ወደ ወጣሁበት ቤቴ እመለሳለሁ ብሎ የተናገረው እሱ፣ እኛ ግን የእግዚአብሔር ማደሪያዎች። ስለዚህ ርኩስ መንፈስ ይወጣል፣ ከሰው ይወጣል በተለያየ መልክ፣ በጸሎት፣ በጾም። አሁን የጾም ወቅት አይደል? አሁን የጸሎት ወቅት ነው። ይህ አብሮ አደግ ጋኔን ከጾም ከጸሎት በስተቀር አይወጣም ተብሎ ተነግሯል በማቴዎስ ወንጌል በምዕራፍ 17 ቁጥር 21 ላይ። አጋንንትን ማባረር የሚፈልግ ሰው መጾምና መጸለይ ነው ያለው። እኛ ደግሞ የምናሸንፍበትን መሳሪያችንን ጥለን ነው ለውጊያ መውጣት የምናስበው የምንፈልገው። ይሄ አግባብ አይደለም። ውጊያ ካለ የምንዋጋበት መሳሪያ ሊኖረን ይገባል። ታዲያ ባዶ እጅህን ለምን ወደ ትጥቅ ሳይኖርህ ወደ ትግል ሜዳ ለምን ትሄዳለህ ብለን እንጠይቃለን። መታጠቅ ያስፈልጋል። የእግዚአብሔርን ዕቃ ጦር ሁሉ ልበሱ ተብለናል። እሱም ደግሞ ጸሎት ነው። እሱም ደግሞ የእግዚአብሔር ቃል ነው። እሱም ደግሞ ጾምና ጸሎት፣ ንስሐና ቅዱስ ቁርባን ነው። ከዚህ ውጭ የሆነ ይህንን ዓለም ለመታገል፣ ዲያብሎስን ለመታገል ማሰብ የዋህነት፣ ቅንን ሞኝነት። ምክንያቱም የትኛው አቅማችን፣ የትኛው ጉልበታችን፣ የትኛው ጥንካሬያችን ነው? ለዚህ እኮ ነው አስሬ የምንወድቀው። ለዚህ እኮ ነው አስሬ እየገነባን የምናፈርሰው። ለዚህ እኮ ነው ከተሰበሰብን በኋላ የምንበተነው፣ ከገባን በኋላ የምንወጣው። ስለዚህ የባዘነውን እመልሳለሁ፣ የተበተነውን እሰበስባለሁ፣ የተሰበረውን እጠግናለሁ ያለን አምላካችን እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ስለሰጠን የምናሸንፍበትን መሳሪያ ለመያዝ ሕዝቤ ሆይ ወደ ቤት ግባ ስለተባለ መምጣት ያስፈልጋል። ስለዚህ እርኩስ መንፈስ በጾም በጸሎት ይወጣል። እርኩስ መንፈስ በትህትና ይወጣል። ትሁት ስትሆኑ ነው ሰይጣንን ማባረር የምትችሉት። እሱ ትሁት ስላልነበረ ተባሯል። ዛሬም የሚያሸንፉት ትሁት የሚሆኑ ሰዎች ናቸው። ሰይጣን ያዘጋጀውን ወጥመድ በጣጥሶ ማለፍ የሚችል ሰው ትሁት የሆነ ሰው። ሌላ ሌላ ነገር ስታደርጉ አብሮ በማስመሰል ሊያደርግ ይችላል። ስትጾሙ ሊጾሙ ይችላል። ስትሰጡ ሊሰጥ ይችላል። ስትሰግዱ ሊሰግድ ይችላል። ትሁት መሆን ስትጀምሩ ግን ትሁት መሆን አይችልም። የለውማ። አኀዜ መንጦላዕት ቅሩበ እግዚአብሔር ከነበረበት ስፍራ የተጣለው ትሕትና አልባ ስለሆነ። ሌላው የመስቀል ምልክታችን፣ በመስቀል ዲያብሎስ ተሸንፏል። በመስቀል ዲያብሎስ ጠርቆ አስወግዶታል አምላካችን። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት ወዴት ነው? እንድንል ያደረገ በዚህ መስቀል ላይ የተገኘው የተከፈለው ዋጋ ነው። ስለዚህ ዛሬ ማማተባችንን እንደ ቀላል ነገር አታዩት። መስቀል ማድረጋችንን አንገታችን ላይ እንደ ቀላል ነገር አታዩት። እኔና እናንተ የተያያዝነው ነገር መሳሪያችንን ማሸነፊያችንን በዓለማዊነት ካባ እየሸፈን ነው፣ ተራ እያስመሰል ነው እየመጣ ነው። በተለያዩ ነገሮች ላይ እናደርገዋለን። ነገር ግን ዓላማው የሳተ ሆኖ እናገኘዋለን እንጂ በመስቀል ጠላት ዲያብሎስ ይሸንፋል። መጽሐፈ ገነት የተባለ መጽሐፍ አለ። እዚህ እዚያ መጽሐፍ ላይ ዲያብሎስ ሸንጎውን ይሰበስብና ጥያቄ ይጠይቃል። እነዚህ ክርስቲያኖች እኛን የሚያሸንፉበት የሚያባርሩበት የመስቀል ምልክት አላቸው። ለመሆኑ ሲያማትቡብን ወዴት እንሂድ የሚል ጥያቄ ይጠይቁታል። ሲያማትቡባችሁ ወደማያማትበው ሂዱ የሚል መልስ ይሰጣል። አንዳንዱ ሆቴል ገብቶም ሲወጣ ይሳለማል። ቤተክርስቲያን የገባ እየመሰለ። አሁን እዚህ ጊዮርጊስ አካባቢ የምናውቀው አንድ ቤት አለ፣ አዲስ አበባ ሬስቶራንት የሚባለው ቤተክርስቲያን የሚመስል እና ሰዎች ሲያልፉም ሲያገቡም ቤተክርስቲያን ስለሚመስላቸው ሲያማትቡ ሁሉም ነገር ማስተዋል ይፈልጋል እንጂ የመስቀል ምልክት የጸና ግንብ ነው። አንድ አባት እልም ባለ የአስቄጥስ የግብፅ በረሃ በሚጓዙበት ጊዜ ይመሽባቸውና ማደሪያ ያጣሉ። ወዲያው በያዟት በትረ ሙሴ ዙሪያዋን አከበቡና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ በአራቱም አቅጣጫ በመስቀል አጠሩት። እዚያ መካከል ላይ እሳቸው ጸሎታቸውን አድርሰው ተኙ። ጠዋት ከእንቅልፋቸው ሲነቁ የብዙ አራዊት ኮቴ ከመስመሪቷ ውጭ ነበር። አንድም አራዊት ግን ያችን መስመር አልፎ ገብቶ አባታችንን የተተናኮለ አልነበረም። ለምን? የመስቀል ምልክት የጸና ግንብ ስለሆነ። በመዝሙረ ዳዊት መዝሙር 59 ቁጥር 3 እና 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል እግዚአብሔር። ከዲያብሎስ ቀስት ከዲያብሎስ ፍላጻ እንድናመልጥ የሰጠን ምልክታችን የመስቀል ምልክት ነው። ዘመነ ሰማዕታት በምን የቀረ ይመስላችኋል? ያ የቤተ ክርስቲያን የመከራ ወቅት፣ ቤተ ክርስቲያን በግበበ ምድር ወይም ደግሞ ካታኮምብ ብለን በምንጠራው በገደል ውስጥ አምልኮ ይፈጸም የነበረበት ዘመን ነው። ሁለተኛው ሶስተኛው ክፍለ ዘመን። ያ ዘመን የበቃው በመስቀል ምልክት ነው። በዚያን ዘመን የቤተ ክርስቲያንን ነፃነት ያወጀላት ታላቁ ንጉሥ የእሌኒ ልጅ ንጉሥ ቆስጠንጢኖስ በሰማይ ላይ አንድ ነገር ታየው። በዝ ትእምርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ጠላቶችህን ድል ትነሳለህ የሚል ቃል ተነገረው። ያንን መስቀል ምልክት በፈረሶቹ ላይ፣ በአልባሳቱ ላይ፣ በመሳሪያው ላይ አደረገ። መክሲሚያኖስ፣ ዲዮቅልጥያኖስ የተባሉ የቤተ ክርስቲያን ጠላቶች አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ብለው አዋጅ ያወጁትን ድል ነስቶ አብያተ ጣዖታትን ያዘጋ፣ አብያተ ክርስቲያናትን ያስከፈተ አባት እሱ። ስለዚህ መስቀል ምልክት ርኩስ መንፈስን የምናስወጣበት። ከወጣ በኋላ ወዴት ይሄዳል? ርኩስ መንፈስ ከወጣ በኋላ የሚሄደው መጽሐፉ እንደሚናገረው ውሃ ወደሌለበት፣ ውሃ ወደሌለበት የተባለው በትርጓሜው ጥምቀት ወዳልደረሳቸው ሰዎች ይሄዳል። ወዳልተጠመቁት ይሄዳል። እነሱ ጋር ይሄድ ይሄድ ይከርም ይከርምና ምን ይላል? ወደ ወጣሁበት ቤት ቤቴ ነው የሚለው። ወደ ወጣሁበት ቤቴ እስቲ ልመለስ ብሎ ይመለሳል። ስትበረቱ፣ ስትተጉ፣ ስትጠነክሩ፣ በጾም በጸሎት በስግደት በንስሐ ስትዋጉት ምን ይላል? አይ ይሄ የኔ ስፍራ አይደለም፣ ይሄ የኔ ማደሪያ አይደለም ይልና ወጥቶ ይሄዳል። ግን ወጥቶ የሚቀር ጠላት አይደለም። የሆነ ጊዜ ደግሞ ምን ብሎ ይመለሳል? ወደ ወጣሁበት ቤቴ እመለሳለሁ ብሎ ደግሞ ዳግመኛ ይጎበኛል። ለዚህ ነው እስከ ሞት ድረስ መበርታት፣ መትጋት፣ መጠንከር የሚጠበቀው። ያ ጠላት በዛው የሚቀር ጠላት አይደለም። የሆነ ጊዜ ላይ ደግሞ ተመልሶ ይመጣል። ሲመጣ ጸሎት ትተህ የሚያገኝህ ከሆነ፣ ሲመጣ ጥንካሬን ትተህ የሚያገኝህ ከሆነ፣ ብርታትህን ትተህ የሚያገኝህ ከሆነ ከእሱ የከፉትን ሰባት አጋንንት ይዞ ይመጣል። ስትሰንፉ የባሰ ነው የሚሆነው ወገኖች። እሱ ብቻም አይደለም፣ የከፉትን ይዞ ይመጣል። ስለዚህ ቆይ አሁን ደክሞኛል፣ ስለዚህ ወደ ዓለም ልሂድ፣ ቆይ አሁን ጾሙ፣ ጸሎቱ፣ ቅዳሴው፣ መማሩ ትንሽ ስለሰለቸኝ እስቲ ደግሞ ትንሽ እረፍት ልውሰድ አይባልም። በክርስትና ውስጥ ሁልጊዜም ነኝ፣ መንፈሳዊ ነኝ፣ ሁልጊዜም ክርስቲያን ነኝ፣ ሁልጊዜም ንስሐ እገባለሁ፣ ሁልጊዜም ወደ ሥጋው ደሙ እቀርባለሁ፣ ሁልጊዜም ማስቀድሳለሁ፣ ሁልጊዜም ጉባኤያትን እካፈላለሁ፣ ሁልጊዜም እዘምራለሁ፣ ሁልጊዜም እሰጣለሁ እያልን እንድንኖር ነው የሚፈልገው እግዚአብሔር። እኛ እንደሱ ነን ወይ? አይደለም። የሆነ ጊዜ ላይ ይግላል አይደል? ክርስትናችን ሞቅ ይላል፣ ያቃጥላል። የሆነ ጊዜ ላይ ደግሞ ቅዝቅዝ ይላል። ይህ ከስሜት ጋር የተያያዘ ስሜት ማለት ስትበሉ ስትጠጡ ስሜታችሁ ይግላል አይደል? ሳትበሉ ሳትጠጡ ስትቀሩ ደግሞ ስሜታችሁ ይቀዘቅዛል። ክርስትና በዚህ አይመራም፣ በስሜት አይመራም፣ በእውቀት አይመራም። ነገር ግን ውስጣችን ባለው መንፈሰ እግዚአብሔር ግን መመራት ያስፈልጋል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ተብሎ ነው የተነገረን የተማርነው እንጂ ስሜታውያን መሆን አግባብ አይደለም። እንዲህ ስትሰባሰቡ ታምራላችሁ፣ ግን ይሄ ነገር ይቀጥላል ወይ? መጽሐፍ ሲራክ ምንድን ነው የሚለው? ፍጻሜውን ሳታይ አታመስግን። ለአሁኑ ስንት እናመስግን? 25%። ሌላው በጥረት በትጋት በተጋድሎ የሚገኝ ይሁን። ስለዚህ ይመጣል። አሁን ይደሰታል። ምክንያቱም በርትቶ አይደለም ያገኘው፣ ያማረው ያጌጠው ለሱ አይደለም፣ ለእግዚአብሔር አይደለም። ያማረው ያጌጠው ለዲያብሎስ ነው፣ ለዓለም ነው። ምክንያቱም ጾም ትቷል፣ ጸሎት ትቷል፣ ስግደት ትቷል፣ ቤተ እግዚአብሔር መምጣት ትቷል። ስለዚህ እንደፈለግክ አድርገኝ ነው። በእናንተ መውደቅ የሚደሰት ጠላት ነው። በእናንተ መስነፍ የሚደሰት ጠላት ነው። በእናንተ ቤተክርስቲያን አለመምጣት የሚፈተን የሚደሰት ጠላት ነው። ስለዚህ ይመጣል። ብቻውን አይደለም፣ ሰባቱን ይዞ ይመጣል። ሰባት የሚለው ቃል በዕብራውያን ፍጹም ቁጥር ነው። ፍጹም ኃጢአት ሊያሰራ ነው የሚመጣው። አንድም ለማርያም መግደላዊት ሰባት አጋንንት ተወግዶላታልና እነሱን ይዞ ይመጣል። ይሄ መዋሸቱ አሁን በእኔ ሞት ሐሰት አጋንንት እንደሆነ የምናውቅ ስንቶቻችን? መዋሸት፣ ሐሜት፣ ትውዝፍት፣ የምንዝር ጌጥ፣ ትዕቢት፣ ዝሙት፣ እነዚህ ነገሮች የከፉ አጋንንቶች ናቸው። እነዚህን ይዞ ይመጣል። ለዚያ ሰው ከፊተኛው ይልቅ የኋለኛው የባሰ ይሆንበታል። ምንም ነገር ከፊተኛው ይልቅ የኋለኛው ይብሳል። ምንም ነገር የሆነ ነገር ኖሯችሁ ትታችሁት መልሳችሁ የምትጀምሩት ከሆነ ከፊተኛው ይልቅ የኋለኛው ይባሳል። ሱስ በሱስ የነበረ ሰው ሱሱን ትቶት እዚህ መጥቶ ሰማያዊ ስጦታን ከቀመሰ በኋላ እንደገና ደግሞ ዳግመኛ የሚመለስ ከሆነ ከፊተኛው ይልቅ የኋለኛው ይበልጣል። አሁን ማንም አይመልሰው፣ ማንም አይመልሰው። ምንም ነገር ትታችሁት መልሳችሁ የምትጀምሩት ከሆነ ከዛ በኋላ አደገኛ ነው የሚሆነው። በመጽሐፍ የተጻፈው ይሄ ነው። ሰው ለተሸነፈበት ነገር ባሪያ ነው ይላል መጽሐፍ። ለተሸነፈበት ነው። ለምንድን ነው የተሸነፋችሁት? ለየትኛው ድካም ነው የተሸነፋችሁት? ብቻ አንድ ነገር አስቡ። ለተሸነፋችሁበት ነገር ባሪያ ናችሁ። ባሪያ ነኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ከዓለም ርኩሰት ካመለጡ በኋላ ዳግመኛ ተጠላልፈው የወደቁ ከሆነ፣ የሚወድቁ ከሆነ የባሰ ይሆናል ይልና የሚያነሳቸው ሁለት ነገሮች አሉ። አንደኛው ውሻን ነው የሚያነሳው። ውሻ ወደ ትፋቱ ይመለሳል እንደተባለ፣ የታጠበች እሪያ በጭቃ ትንከባለላለች እንደተባለ እውነተኞች ምሳሌ ሆኖባቸዋል። ውሻ ይበላል፣ ይበላና ሄዶ ይተፋል። ከዛ ደግሞ ይለካክፍ ይለካክፍና ይመጣና ደግሞ የተፋውን መልሶ ይልሳል። ይሄ ምን ባህሪ ነው? የውሻ ባህሪ። የተፋነውን መልሰን እንዳንልስ ነው አደራ ብሎ መጽሐፍ ውሻን ያነሳው። እሪያ ትታጠባለች፣ ከዛ ደግሞ ጭቃ ላይ ትንከባለላለች። ትታጠባለች፣ ጭቃ ላይ ትንከባለላለች። ትታጠባለች፣ ጭቃ ላይ ትንከባለላለች። ብላ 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 መጨረሻ ላይ ብትታጠብ ጥሩ ነበር፣ ግን እጠገናለሁ ብላችሁ አትሰበሩ ነው። ይሄ ደግሞ የዚህ ደግሞ መልእክት ሐኪም አለ ይጠግነኛል፣ ይፈውሰኛል ብላችሁ አትሰበሩ። ሰው አውቆ ኃጢአት አይስራ ነው። አቅሙ በላይ ሆኖ ለሚሰራው ነገር የወደቀ እንዲነሳ የሳተ እንዲመለስ የእግዚአብሔር ስራ ነው። ስለዚህ ወደ ወጣሁበት ቤቴ እመለሳለሁ ብሎ ቢመጣ እኛ ዘንድ ምን ማግኘት የለበትም? ስፍራ ማግኘት የለበትም። አነ ዘክርስቶስ፣ እኔ የክርስቶስ ነኝ፣ እኔ የእግዚአብሔር ነኝ፣ እኔ ስፍራ የማሰፋው ለአምላኬ ብቻ ነው። እኔ ቤቴን የምሰጠው ቤቴን የማከራየው በደሙ ለገዛኝ ለአምላኬ ብቻ ነው የሚል መንፈሳዊ አንደበት አለ፣ መንፈሳዊ ሕይወት ሊኖረን ይገባል። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ነው የሚለን የእግዚአብሔር ቃል። ስለዚህ ዛሬ መልእክታችን ሁለት ነው። አንደኛው አቤቱ እስከ ረጅም ዘመን ለቤትህ ቅድስና ይገባል ብሎ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ወደዚህ መምጣታችሁ፣ ንስሐ አባት መያዛችሁ፣ መማራችሁ፣ ንስሐ መግባታችሁ፣ ወደ ሥጋ ወደሙ መቅረባችሁ እስከ ረጅም ዘመን ቤታችሁን በንጽህና በቅድስና ለመጠበቅ ሌላ ዓላማ የለን። በሁለተኛው ደግሞ ያ ቆራጣ ጠላት ዲያብሎስ ወደ ወጣሁበት ቤቴ ልመለስ ብሎ ቢመጣ እኛ ዘንድ ስፍራ ማግኘት የለበትም። እኛ የእግዚአብሔር ማደሪያ ስለሆነ ማደሪያነቴ ለእግዚአብሔር ብቻ ነው፣ አንተን አላስተናግድም የሚል መንፈሳዊነት ሊኖረን ይገባል። አለበለዚያ በቀበረው ገንዘብ እንደሚደሰት ነጋዴ ጥንቱን ብቻ እያሰብን የምናወራ ከሆነ አሁን ግን ከሌለንበት እንቸገራለን እና ይህንን እንድታስቡት ነው። ወደ ወጣሁበት ቤቴ እመለሳለሁ ብሎ ቢመጣ ስፍራ አንተ የለህም እኔ ጋ የሚል ማንነት እንዲኖረን እግዚአብሔር በቸርነቱ እመቤታችን በምልጃዋ ቅዱሳን በተራዳኢነታቸው አይለዩን። ወስብሐት ለእግዚአብሔር።
ለአባታችን ለቀሲስ ቴዎድሮስ እሸቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በላይ የሚያገለግሉበትን ጸጋ እግዚአብሔር እንዲሰጣቸው በጸሎታችሁ አስቧቸው። እንግዲህ ዛሬ ምኩራብን መሰረት አድርገው በሚገባ አስተምረውናል። በድጋሚ ቃለ ሕይወት ያሰማልን። ከዚህ በመቀጠል እንግዲህ ሰዓታችንንም በአግባቡ ለመጠቀም የጥያቄና መልስ መርሃ ግብር እናስኬድና ከዛ ወደ ዝማሬው እንመለሳለን። በዚህ ጥያቄና መልስ መርሃ ግብር ላይ ሁለት ወንድሞችና ሁለት እህቶችን ወደ ፈቃደኛ የሆናችሁ እንፈልጋለን። እዚህ መድረክ ላይ መጥታችሁ የምትወዳደሩ፣ ሌሎቻችሁ ደግሞ እነሱ ያልመለሱትን በመመለስ ደግሞ መሳተፍ ይቻላል። በዚህ ጥያቄና መልስ ላይ ካላችሁበትም ሆናችሁ የምትሳተፉበትን መርሃ ግብር አለው። ስለዚህ ሁለት ወንድሞች ወደዚህ። ሽልማት አለው።
በሚኖረን መርሃ ግብር ላይ ሽልማቱን ቀሲስ ቴዎድሮስ አዘጋጅቶ ከኮሚቴው ጋር በመሆን ሽልማቱን የዛን ዕለት ይዘን እንቀርባለን። ለውድድር ነው ወንድሜ፣ እንኳን ደህና መጣሽ ወደዚህ ነው። ኮሚቴዎች ከቀሲስ ቴዎድሮስ ጋር ሆናችሁ አብራችሁ ዳኝነቱን እንድትመሩልኝ እጠይቃለሁ። እሺ፣ እና ወደዚህ ወንድም የተሻለ መሰለኝ። አንድ ወንድም፣ ከወንዶች አንድ ፈቃደኛ፣ ፈቃደኛ አንድ። ኧረ ለጥያቄና መልስ ነው፣ ለወታደርነት አይደለም። የለም። እሺ ወንድማችን ና ወደዚህ። እሺ፣ ከሴቶች ሁለት ሁለት ተወዳዳሪዎች እፈልጋለሁ። ሴቶች አላችሁ? ለመወዳደር ፈቃደኛ የሆኑ ሁለት እህቶች እጅ ብቻ ማሳየት ነው። አላችሁ ሴቶች? ለወንዶች እድል ይሰጥ። የለም? በጣም ውጭ አይታየኝም።
50-50%
እኮ እንደዛ ነው ብዬ ነው። ስለዚህ ሁለት ሴቶች ያስፈልጋሉ፣ ፈቃደኛ የሆኑ። አለዛ ቀሲስ ቴዎድሮስ እንዲጠቁም አደርጋለሁ። ቶሎ ብላችሁ ብትመጡ ይሻላችኋል።
ያው መብታችሁን ካልተጠቀማችሁ መብታችንን እንጠቀም።
የለም? አንድ፣ ሁለት፣ ሶስት። እዚህ ተጠቀም ተጠቀም። ሁለት ሰዎች እንመለስ። ሰላም ወደ መድረክ። ሰላም። ሌላ አንድ እንዳልጠራ ሌኒ፣ ሌኒ። እሺ፣ እናመሰግናለን። እያንዳንዳቸው ሶስት ሶስት ጥያቄዎች ይኖሯቸዋል። በአጠቃላይ 12 ጥያቄዎች ነው የሚኖሩ። ከዛ ውጪ እንግዲህ ውድድሩ እየከረረ ከሄደ ተጨማሪ ጥያቄዎች ይኖራሉ። ከማን ይጀመር የሚለውን ለማወቅ ቁጥር ትጠራላችሁ። ከ1 እስከ 5 ቁጥር ጥሩ። ሶስት። ስለዚህ ከሴቶች ተጀመረ ማለት ነው። የመጀመሪያው ጥያቄ የሚሆነው በቡድን ነው የምትመልሱት። ወንድ ወክላችሁ እናንተ ሴቶች ነው፣ በተናጠል ብናደርገው ይሻላል መሰለኝ። እሺ፣ የመጀመሪያው ጥያቄ ማነው ስምሽ? እሌኒ ናት። መዝግቡልኝ። እሌኒ፣ ሙሴ ለእስራኤላውያን ውሃ ያፈለቀበት ቦታ ምን ተብሎ ይጠራል ነው? ምርጫ ነው። አንደኛው ፋኑኤል፣ ሁለተኛው መሪባ፣ ሐመሩ ሐ ሎዛ፣ መ ሲና። ሀ ፋኑኤል፣ ለ መሪባ፣ ሐመሩ ሐ ሎዛ፣ መ ሲና። ሲና። ሲና አልተመለሰም። ይህንን ጥያቄ ወደ ወንዶች ወስደውና የሚመልስ ካለ ነጥብ ያሰጣል። በትክክል ተመልሷል። መሪባ ነው። ስለዚህ ማነው ስምህ? ኃይሉ ነጥብ ይያዝለት። ወደ ቀጣይ ተጠያቂ እሄዳለሁ። ማነው ስምህ? ታዲዮስ። ነጥብ ያዝበት፣ ስም መዝግቡልኝ። ከሴቶች ከተወለዱት በሙሉ እንደሱ አልተገኘም የተባለለት ማን ነው? ሀ ጴጥሮስ፣ ለ መጥምቀ ዮሐንስ፣ ሐመሩ ሐ ወንጌላዊ ዮሐንስ፣ መ ጳውሎስ። ለ መጥምቀ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ነው። በትክክል መልሷል። ነጥብ ይያዝለት። ወደ እህታችን እሄዳለሁ። ማን ነበር ስምሽ? ሰላም። ጳውሎስ በኢየሩሳሌም እንደሚታሰር የተናገረው ነቢይ ማን ይባላል? ሀ ፊልጶስ፣ ለ ቀሌምንጦስ፣ ሐመሩ ሐ አጋቦስ፣ መ ሲላስ። ሀሌታው ፊልጶስ አልተመለሰም። ይህ ጥያቄ ወደ ተመልካቹ ወስደዋል። እናንተን ለማሳተፍ የሚመልስ ካለ እንደሚታሰብ የተናገረው ነቢይ ማን ይባላል? ሀ ፊልጶስ፣ ለ ቀለሜንጦስ፣ ሐመሩ ሐ አጋቦስ፣ መ ሲላስ። አለ? ሴቶች አግዟት። ሰላም እሌኒ የለም? ወንዶች አለ? መልሶ አለ? እሺ፣ ማነው? ሲላስ አይደለም። አለ ሌላ? አለ? እንግዲህ አሁን ከዚህ በኋላ መጽሐፍ ቅዱስ በደንብ ማንበብ እንዲጀመር አጋቦስ ነው። ሐመሩ ሐ። አራተኛ ጥያቄ ማነው ተረኛ? አንቺ ነሽ? አዎ፣ ወንዶች። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እንዲህ እያልን ሰላምታ የምንለዋወጥበት ጊዜ ከምን እስከ ምንድን ነው? ከትንሣኤ እስከ ዳግም ትንሣኤ፣ ከስቅለት እስከ ዳግም ትንሣኤ ለሄ፣ ሐመሩ ሐ ከትንሣኤ እስከ ዕርገት፣ መ ከትንሣኤ እስከ ጰራቅሊጦስ።
መጀመሪያው ትንሣኤ ነው። ከትንሣኤ እስከ
እናንተ ዝም በሉ። እስከ ዕርገት ነው። እሺ። አልተመለሰም። ይመልሳል። ወንድ ስለሆነ ብዙ ለሴቶች ውስጥ መልሷለች። ከመቼ እስከ መቼ ነው? እሌኒ ማለት ነሽ። እሌኒ በትክክል መልሰዋለች። ከትንሣኤ እስከ ጰራቅሊጦስ ድረስ ነው። እንግዲህ ከዚህ በኋላ ያው ዐቢይ ጾም ሚያዝያ 16 ይፈታልና ከዛ ጀምሮ እንግዲህ ትኩረት ሰጥታችሁ ሰላምታውን እንድትለዋወጡት እስከ ጰራቅሊጦስ ድረስ ነው። በትክክል መልሳለች። ቀጣይ ተጠያቂ ማለት ሴት ነው። ሐዋርያት በምን ተጠመቁ ነው ቀጣዩ ጥያቄ። ሀ በዕለተ እሑድ፣ ለ በዕለተ ዓርብ፣ ሐመሩ ሐ በዕለተ ሐሙስ፣ መ በዕለተ ቅዳሜ የሚሉ ናቸው። ሐዋርያት በምን ቀን ተጠመቁ? የተጠመቁበት ቀን